بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى ዛሬ የምንመለከተው ክፍል 2 ስለ ላኢላሃ ኢለላህ ሸርጥ ይሆናል። ባለፈው ትምህርታችን ላይ ስለ ላኢላሃ ኢለላህ ደረጃ ተመልክተናል። ላኢላሃ ኢለላህ አላሁ ተባረከ ጀለ ወዓላ ዘንዳ ታላቅ የሆነ ቦታ እንዳላት አይተናል ማለት ነው። ታዳ ይህ ላኢላሃ ኢለላህ አላሁ ተባረከ ወተዓላ ዘንዳ ትልቅ ደረጃና ቦታ ሊኖረው ዘንድ ራሱን የቻሉ ሰባት መስፈርቶች አሉት ማለት ነው። የሰው ልጅ እነዚህ ሰባት መስፈርቶችን ሳያሟላ ላኢላሃ ኢለላህ ቢል ዋጋ የለውም ወይም ደረጃቸውን ሊያገኝ አይችልም ማለት ነው። ስለዚህ እነዚህን የላኢላሃ ኢለላህን ደረጃ ሊያገኝ ዘንዳ ሸርጦቹን ማሟላት ይጠበቅበታል ማንኛውም አካል ማለት ነው። እንግዲህ የሰው ልጅ ሸርጥ የሚባለው ነገር ካላስገኘ መሽሩጡ ሊገኝለት አይችልም። ምን ማለት ነው? መስፈርት የሚባለው ነገር ካልተገኘ መስፈርት የሚደረግለት ነገር ሊገኝ አይችልም ማለት ነው። ስለዚህ ላኢላሃ ኢለላህ ጥሩ ሆና አላህ ዘንዳ ልትጠቅመን ዘንድ ሰባት መስፈርቶች አሏት ማለት ነው። እነዚህ ሰባት መስፈርቶች ካልተሟሉ የሰው ልጅ ላኢላሃ ኢለላህ ማለቱ ኢዕቲባር አይደረግም፣ ትኩረት አይሰጠውም ማለት ነው። ልክ የሰው ልጅ ሶላት ሲሰግድ ጠሃራውን ጠብቆ ውዱኡን አድርጎ ሶላት እንደሚሰግደው ሁሉ ላኢላሃ ኢለላህንም ሲል በዛ መልኩ መሆን አለበት። የሰው ልጅ ውዱኡን አስተካክሎ ካላደረገ ሶላቱ እንደሚበላሽበት ሁሉ ላኢላሃ ኢለላህም ብሎ መስፈርቶችን ካላሟላ ላኢላሃ ኢለላህ ሊጠቅመውና እሱ ዘንዳ ጥሩ ልትሆን አትችልም ማለት ነው። ስለዚህ ወንድሞች እህቶች፣ ኢንሻአላህ መስፈርቶችን በደንብ አድርጋችሁ በትኩረት በመስማት ልንይዛቸው ይገባል ማለት ነው። እንግዲህ የላኢላሃ ኢለላህ የመጀመሪያው ሸርጥ ምንድን ነው ከተባለ አልዒልም ነው፣ እውቀት ነው። የመጀመሪያው ሸርጥ እውቀት ነው። ላኢላሃ ኢለላህን ማወቅ ይጠበቅብናል። ይህም ሲባል ማዕናሃ ነፍየን ወኢስባታ፣ በመጀመሪያ ራሷን ማዕናዋን ትርጉሟን መረዳት ይጠበቅብናል። በመቀጠል ኢስባቷንና ነፍዩዋንም ማወቅ አለብን። ኢንሻአላህ በዝርዝር እንመለከታቸዋለን። እንግዲህ የመጀመሪያው እውቀት ነው ስንል ይህ እንግዲህ ለማንኛውም ነገር በመጀመሪያ የሚቀደመው እውቀት ለመሆኑ ግልጽና ግልጽ የሆነ ጉዳይ ነው ማለት ነው። ኢማም አልቡኻሪም አልዕልሙ ቀብለ አልቀውሊ ወልዓመል ሲሉ ይናገራሉ። እውቀት የሚባለው ነገር ከንግግር በፊትና ከተግባር በፊት ነው ይላሉ። የሰው ልጅ ንግግር ከማድረጉ በፊት ስለሚናገረው ነገር ማወቅ መቻል አለበት። ስራ ከመስራቱ በፊት ስለሚሰራው ነገር ማወቅ እንዳለበት አስቀምጠው ሄደውልናል። ከእውቀቶች ሁሉ ደግሞ የመጀመሪያ ልናውቀው የሚገባው ላኢላሃ ኢለላህ መሆኑን በተመለከተ አላሁ ተባረከ ጀለ ወዓላ የቁል፣ አላህ ተባረከ ወተዓላ እንዲህ ይለናል ለነቢዩ ሰለላሁ ዐለይሂ ወሰለም፣ ፈዕለም አነሁ ላኢላሃ ኢለላህ። በመጀመሪያ እወቅ አንተ ሙሐመድ ስለምንድን? አነሁ ላኢላሃ ኢለላህ ስለሚለው ቃል ማለት ነው። የመጀመሪያ እውቀት አላሁ ተባረከ ወተዓላ ያዘዛቸው ነቢዩን ሰለላሁ ዐለይሂ ወሰለም እንዲያውቁ ስለ ላኢላሃ ኢለላህ ነው። ስለዚህ የሰው ልጆች በመጀመሪያ ላቁት የሚገባው ከተግባራቸው በፊትና ከንግግራቸው በፊት ስለ ላኢላሃ ኢለላህ ሊገነዘቡ ይገባል ማለት ነው።
አላሁ ተባረከ ጀለ ወዓላ በመጀመሪያ ስለ ላኢላሃ ኢለላህ እወቅ ብሎ ካዘዛቸው በኋላ በመቀጠል ወደ ተግባር ነው ያዘዛቸው። ወስተግፊር ሊዘንቢከ። ሲቀጥል በመጀመሪያ ስለ ላኢላሃ ኢለላህ ጠንቅቀህ እወቅ አላቸውና በመቀጠልሳ መሀርታን ጠይቅ አላቸው። መሀርታ መጠየቅ እንደሚታወቀው ተግባር ነው፣ ስራ ነው አይደለም? ስለዚህ በመጀመሪያ ምንን አስቀደመላቸው? ስለ ላኢላሃ ኢለላህ መገንዘብ እንዳለባቸው፣ ያንን ከተገነዘቡ በኋላ ወደ ተግባር እንዲገቡ አላሁ ተባረከ ጀለ ወዓላ ነቢዩን ሰለላሁ ዐለይሂ ወሰለም ያዛቸዋል። ከዚህ ምን እንረዳለን? የሰው ልጆች መጀመሪያ ተግባር ላይ ከመግባታቸው በፊት ስለ ላኢላሃ ኢለላህ ጠንቅቀው ሊያውቁ ይገባል። ከዛ በመቀጠልሳ ወደ ተግባር ሊገቡ ይገባል ማለት ነው። ሰደቃ ከመስጠታችን በፊት ለማን ብለን እንደምንሰጥ ማወቅ አለብን እኮ። ስለዚህ የአላህን ፊት አስበንበት ልንሰጥ ዘንዳ ስለ አላህ ማንነት ሳንረዳ ወደ ተግባር መግባት የለብንም። ስለዚህ በመጀመሪያ ስለ ላኢላሃ ኢለላህ ጠንቅቀን ካወቅን በኋላ ቀጥታ ወደ ተግባር እንገባለን ማለት ነው። እና የመጀመሪያው እንግዲህ ዒልም ነው። የመጀመሪያው እውቀት ነው። እውቀት ሲባል ታዲያ በመጀመሪያ ትርጉማን እንመለከታለን ኢንሻአላህ። እንግዲህ የመጀመሪያው እውቀት ነው ብለናል። የምናውቀው ደግሞ ትርጉማን ነው። በመጀመሪያ ትርጉሙ እንግዲህ ላኢላሃ ስንል እንግዲህ ላ ያለችዋ የመጀመሪያዋ ቃል ይላሉ ናፊየቱን ሊልጂንሲ ይላሉ የቋንቋ ባልተቤቶች። እምትነፈይ የሆነች ቃል ናት። ጂንሶችን በጠቅላላ ውድቅ የምታደርግ ቃል ናት ይላሉ። ላ ስንል ማለት ነው። ሲቀጥል ላ ማለት የለም ማለት ነው። ኢላሃ አምላክ የለም። ልብ በሉ። ይህን ስንል ታዲያ በውስጥ አላህ ተባረከ ወተዓላን ያመን ያለ መሆኑን ልናረጋግጥ የግዴታ ነው። ስለዚህ ላኢላሃ ላ የለም፣ ኢላሃ በእውነት የሚመለክ አምላክ የለም። ይህ ነው ትርጉሙ የዚህ። ላ የለም፣ ኢላሃ በእውነት ሊያርዱለት፣ ሊሰግዱለት፣ ሊተናነሱለት የሚገባ የሆነ ጌታ የለም ኢለላህ አላሁ ተባረከ ወተዓላ ብቻ ቢሆን እንጂ። በመጀመሪያ አምላኮችን በጠቅላላ ነፊ ተደረጉ፣ ከአላህ ውጭ ያሉ የሚመለኩ በጠቅላላ ማለት ነው። ሲቀጥል አላህን ለብቻ ለይቶ አወጣ። ላ የለም፣ ኢላሃ በእውነት የሚመለክ አምላክ የለም፣ ኢለላህ አላሁ ተባረከ ጀለ ወዓላ ብቻ ቢሆን እንጂ ከእሱ በስተቀር በእውነት የሚመለክ አምላክ የለም። እዚህ ጋራ ልትነቁ የሚገባው በእውነት ብላችሁ የምትለዋ ቃል መግባት መቻል አለባት። ላኢላሃ ስትሉ በእውነት የሚመለክ አምላክ የለም። ናም የለም። ከአላህ ውጭ የሚለመኑ፣ የሚጠሩ፣ የሚታረድላቸው በጠቅላላ የሚገባቸው ሆነው አይደለም። የሚገባው ሰማን ነው? አላህ ነው። ስለዚህ ከአላህ ውጭ ማለት ነው እኮ በእውነት የሚመለኩ፣ በእውነት የሚሰገድላቸው፣ ማለትም ለነሱ ሊሰገድላቸው ሊታረድላቸው የሚገቡ አካላቶች የሉም ኢለላህ አላሁ ተባረከ ጀለ ወዓላ ብቻና ብቻ ቢሆን እንጂ። ይህን መያዝ አለብን። በእውነት የሚለውን ቀይድ ካላስገባን ወይም በእውነት በሚለው ቃል ካልገደብነው በውሸት የሚመለኩ ሁሉ አምላኮች አሉ፣ እነዛ ይካተቱብናል። አምላክ የለም ከአላህ ውጭ ማለት የለብንም። ይህ አይደለም ትርጉሙ። ትርጉሙ ትክክለኛ ትርጉሙ ልብ በሉ፣ ላ የለም፣ ኢላሃ በእውነት የሚመለክ። በእውነት ስንል እነሺዎቹ ይወጣሉ። በእውነት ስንል ወልይ ተብዮች ይወጣሉ። በእውነት ስንል ዛፍ የሚመለክ በጠቅላላ ይወጣል። በእውነት ስንል ከአላህ ውጭ የሚመለኩ በጠቅላላ ውድቅ እየሆኑ ነው ያሉት። ስለዚህ ላ የምትለዋ ቃል ምን አደረገችልን ማለት ነው? ከአላህ ውጭ የሚመለኩ አምላኮችን በጠቅላላ ውድቅ አደረገቻቸው፣ አይገባችሁም አለቻቸው ማለት ነው። ላ ያለችዋ ቃል። ኢላሃ ማለት ደግሞ አምላክ ነው። እንግዲህ ከአላህ ውጭ የሚታረድላቸውን የሚሰገድላቸውን በጠቅላላ ውድቅ አደረገቻቸው ላ ያለችዋ ቃል ማለት ነው።
ኢላላህ ስንል ደግሞ አላህ ብቻ ስንል ደግሞ ይሄ ደግሞ ኢስባት እያደረግን ነው አምልኮትን ለማን? ለአላሁ ተባረከ ወተዓላ። ስለዚህ ላኢላሃ ኢላላህ ማለት በእውነት የሚመለክ አምላክ የለም። ይህ ነው ቀጥተኛ ትርጉሙ ማለት ነው። ከአላህ ውጭ የሚመለክ አምላክ የለም ሳይሆን ከአላህ ውጭ የሚመለክም አለ እኮ፣ እየተመለኩ አይደል እንዴ? ስንቶቹ ዛፎች እየተመለኩ አይደል እንዴ? ግን በእውነት አይደለም እነዛ እየተመለኩ ያሉት፣ በሐቂቃ የተገባቸው ሆኖ አይደለም። ስለዚህ በእውነት ስንላቸው ነው እነዛ በጠቅላላ ሊወገዱልን የሚችለው ማለት ነው። በእውነት የምትለዋን ቃል አደራ እንዳትረሱ። ስለዚህ ላኢላሃ በእውነት የሚመለክ አምላክ የለም ኢላላህ አላሁ ተባረከ ጀለ ወዓላ ብቻና ብቻ ቢሆን እንጂ። ይህ ማዕናዋን ማወቅ ይጠበቅብናል ማለት ነው። የመጀመሪያ እውቀት ስንል ይህን ነው ማወቅ ያልነው። ነፊና ኢስባት የሚባል ነገር አለ ደግሞ። ነፊ ብሎ ማለት ከአላህ ውጭ ያሉትን አምላኮች ውድቅ ማድረግ። ኢስባት ብሎ ማለት ደግሞ አምልኮትን ለአላህ ብቻ ማጽደቅ። ነፊ ብሎ ማለት ከአላህ ውጭ የሚመለኩ አምላኮችን በጠቅላላ ውድቅ ማድረግ አይገባችሁም ብሎ ማለት ነው። ኢስባት ብሎ ደግሞ ማለት አምልኮትን ለአላህ ብቻ ማረጋገጥ። ይህ ታዲያ ነፊና ኢስባት የሚለው ላኢላሃ ኢለላህ ላይ ይንጸባረቃል። እንግዲህ ላኢላሃ ስንል ምን እያደረግን ያለ ነው? ከአላህ ውጭ በእውነት የሚመለክ አምላክ የለም እያለ ነው። ይህ ምን ይባላል? ነፊ ይባላል። ነፊ ብሎ ማለት ከአላህ ውጭ በእውነት የሚመለክ አምላክ የለም ስንል ከአላህ ውጭ የሚመለኩትን ውድቅ አደረግናቸው፣ ውድቅ ማድረግ ብሎ ማለት ነው። ከአላህ ውጭ እንግዲህ ላኢላሃ የምትለዋ ቃል ምንን ትጠቁመናለች ከተባለ ነፊን። ነፊ ብሎ ማለት ምን ማለት ነው ከተባለ ከአላህ ውጭ የሚመለኩ አምላኮችን ውድቅ ማድረግ ነው እንላለን። ኢለላህ ያለው ቃል ደግሞ ኢስባት ይባላል። አላህ ብቻ ሲቀር እያለ ነው። አላህ ብቻ ሲቀር እያለ ነው። ለአላህ ምን እያደረግንለት ነው ማለት ነው? አምልኮትን ለእሱ እያጸደቅንለት ነው፣ እነዛንኞቹን ገፍትረን ማለት ነው። ስለዚህ የመጀመሪያው ላኢላሃ ኢለላህን ማወቅ። ማወቅ ሲባል ማዕናዋን ብለናል። እሱም ከአላህ ውጭ በእውነት የሚመለክ አምላክ የሌለ መሆኑን ማወቅ ብለናል። በሁለተኛ ደረጃ እንደገና ኢስባትና ነፊዋን ማወቅ፣ ከአላህ ውጭ የሚመለኩ አምላኮችን ውድቅ የምታደርገዋን ቃል መለየትና አምልኮትን ለአላህ ብቻ የምታረጋግጠዋን ቃል መለየት ከላኢላሃ ኢለላህ። ከአላህ ውጭ ያሉ የሚመለኩ አምላኮችን ውድቅ የምታደርገዋ ቃል የቷ ናት ከተባል ላኢላሃ ስንል ነው። ላኢላሃ ስንል ከአላህ ውጭ የሚመለኩትን ውድቅ እያደረግን ያለ ነው። የሚመለክ የለም እያለ ነው። ኢስባት የሚባለው ደግሞ ኢለላህ ያለው ቃል ነው። አምልኮትን ለአላህ ብቻ እያረጋገጥን ነው ማለት ነው። ስለዚህ የመጀመሪያው ማወቅ የሚጠበቅብን እንግዲህ እነዚህን ነገራቶች ነው። በመጀመሪያ ማዕናዋን፣ ሲቀጥል ኢስባትና ነፊዋን ማወቅ ማለት ነው። የመጀመሪያው የላኢላሃ ኢለላህ ሸርጥ ይህ ነው ማለት ነው። የላኢላሃ ኢለላህ ሸርጥ ይህ ነው። ይህን ሳናቅ የላኢላሃ ኢለላህን መስፈርት ይህን የመጀመሪያው እውቀትን ይህን ሳናቅ ብንል ዋጋ የለንም ማለት ነው። የሰው ልጅ ላኢላሃ ኢለላህ ይላል፣ ትርጉሙን አያውቀውም። እንዴት ብሎ ሊጠቅመው ይችላል? ሲሉ ሰማ አለ ማለት እኮ ነው ይህ ማለት። ስለዚህ ብዙሃኖቹ ማህበረሰባችን የላኢላሃ ኢለላህ ትርጉም አልገባቸውም። ለዛ ነው የሚያጋሩት። አለበለዛ እኮ የላኢላሃ ኢለላህን ትርጉም ቢረዱት ይህን ነገር አይሰሩም። ለምንድን? ላኢላሃ ስንል እኮ የሚመለክ የለም እያለ ነው። ይህ ማለት ምን ማለት ነው? እንግዲህ ከአላህ ውጭ ማምለክ እንደሌለብን እየከለከለን ነው ማለት ነው። ከአላህ ውጭ ላለ አካል ማረድ እንደሌለብን እየከለከለን ነው ማለት ነው። ኢለላህ እያለ ነው ደግሞ ዒባዳ ለአላህ ብቻ ማድረግ እንዳለብን ደግሞ ትዕዛዝ እየሰጠን ነው፣ በሌላ ገለጻ ማለት ነው። ስለዚህ ላኢላሃ ኢለላህን የተረዳ የሆነ አካል ከአላህ ውጭ ላለ አካል አያርድም፣ ከአላህ ውጭ ላለ አካል አይሳልም፣ አምልኮትን ለአላህ ብቻ ያደርጋል ማለት ነው። ታዲያ በሐቂቃ የእኛ ማህበረሰብ የላኢላሃ ኢለላህን ትርጉም ተረድቶት ነው ወይ የሚያጋራው ሲባል አልተረዳውም፣ አያውቀውም ነው። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ኩፋሮች ላኢላሃ ኢለላህ ሲባሉ ቃሉን አንልም ነው ያሉት።
ለምንድን ነው አንልም ያሉት ወንድሞች እህቶች? ማዕናውን ስላወቁት ነው። ላኢላሃ ኢለላህ ካል ጣዖት ማምለክን ተቆጠቡ ልንባል ነው። ላኢላሃ ኢለላህ በሉ ከተባል አንድም ብቻ የሆነን አምላክ አምልኩ ልንባል ነው። ስለዚህ ማለት የለብንም አንልም ብለው ምን አሉ? አስተባበሉ ማለት ነው። የእኛ ማህበረሰብ የማለት ችግር የለበትም፣ ግን በዛ ላይ አይቆምም። እነዛ ከነጭራሹ ቃሉንም አንልም ነው ያሉት፣ ወደ ተግባሩም አልገቡም። የእኛ ማህበረሰብ ቃሉን ብሎ ግን ተግባሩ ጋር ባዶ ነው ማለት ነው። ላኢላሃ ኢለላህ ይላል፣ ከአላህ ውጭ ላለ አካል ለጅን ያርዳል። ላኢላሃ ኢለላህ ይላል፣ ለተለያዩ አካላቶች ዒባዳዎችን ሲሰጥ ይታያል። ይህ ለምንድን ነው? ላኢላሃ ኢለላህን ስላላወቀ ነው። ስለዚህ ይህ አካል ታዲያ ላኢላሃ ኢለላህ ማለቱ ይጠቅመዋል ወይ ከተባለ አይጠቅመውም ነው። ለምንድን ላኢላሃ ኢለላህን አላወቅም? የላኢላሃ ኢለላህን ማዕናን አልተረዳም፣ ነፊና ኢስባቱንም አላወቅም። ስለዚህ ከአላህ ውጭ የሚመለክ አምላክ በእውነት የሚመለክ አምላክ የለም ተብለናል። በእውነት ካልተመለኩ ሌሎቹ የውሸት ናቸው ማለት ነው። ነዓም የውሸት ናቸው፣ ሊጠቅሙ ሊጎዱ የማይችሉ ግዑዛኖች ናቸው። ስለዚህ አላሁ ተባረከ ጀለ ወዓላ በብቸኝነት ሊመለክ ይገባል የሚልን ቃል ታረጋግጥልናለች ማለት ነው ይቺ ቃል። እና ወንድሞች እህቶች፣ እዚህ ላይ ትልቅን ጥንቃቄ እናድርግ። የላኢላሃ ኢለላህን ማዕና እንረዳ። የላኢላሃ ኢለላህ ዒባዳን ለአላህ ጥርት የምታደርገዋን ቃልና ከአላህ ውጭ ያሉ ዒባዳዎች ወይም ከአላህ ውጭ ያሉ የሚመለኩትን አምላኮች ውድቅ የምታደርገዋን ቃል በደንብ አድርገን ጠንቅቀን እንወቅ ማለት ነው። ይህን ካወቅን ደግሞ የሚቀጥለው መስፈርት እየተራ ኢንሻአላህ የምንመለከት ይሆናል። ለዛሬ እዚሁ ጋራ የምናቆም ይሆናል ማለት ነው። ወሰለላሁ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።